ይኑር። ከተአምር አስቀድሞ ይህ ይነበብ፣ ሕዝቡም እዝነ ልቡናቸውን ከፍተው ይስሙ። በዕብራይስጥ ማርያም የምትባል የእመቤታችንን ክብሯን ልዕልናዋን ምስጋናዋን በልቡናችሁ አሳድሩት፣ አኑሩት። ማርያም ማለት መንግሥተ ሰማይ መርታ የምታገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ። አዳምና ሔዋንም እመቤታችን ከእነሱ ልትወለድ ተፈጠሩ። አዳምም እመቤታችን ማርያም ከእሷ አብራክ እንድትከፈል ከሔዋን ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበር። የእመቤታችን ክብሯ ምስጋናዋ ሁሉ ተጽፎ ቢሆን ምን ብራና በቻለው ነበር? ሊሰማው የሚቻለው ምን ጆሮ ነው? ሊወስነውስ የሚቻለው ምን ልብ ነው? አስቦ ሊደርሰውስ የሚቻለው እንደምን ያለ ሕሊና ነው? ነገር ግን የተቻለንን ያህል ከምስጋናዋ ጥቂት እንነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃምና እስከ ሙሴ ድረስ ትነገር ነበር። ከሙሴ ጀምሮ እስከ እሴይ ልጅ እስከ ዳዊትም ድረስ በብዙ ምሳሌ እየታየች ትነገር ነበር። የእመቤታችን ትውልዷ በአባቷ በኩል ከንጉሡ ከዳዊት ወገን ነው። በእናቷም በኩል ከሊቀ ካህናቱ ከአሮን ወገን ነው። የአባቷ ስም ኢያቄም ነው። የእናቷም ስም ሐና ነው። ሥጋዊ ነገር ከማሰብ መጠበቅ ከአዳም ልጆች ለማን ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክት እንኳ አልተቻላቸውም። በቀደመው ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የወልድስ ማደሪያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የመንፈስ ቅዱስ ቤት የሆነ ማን ነው? ለሰው ኃጢአት ሳይሠራ መኖር ይቻለዋልን? ከአራቱ ባህርያት ከተፈጠረ የሰው ወገን ከእመቤታችን በቀር እሳትን የተሸከመ ኃጢአትንም ያልሠራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። የእመቤታችን ማርያም ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን ማርያም መልኳ እንደ አምላክ መልክ ነው። የአምላክን መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኗ አምላክ እንዲያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልና ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያትም ትነገር ነበር። እመቤታችን ማርያም በፍጥረት አንደበት ትመሰገናለችና የቤተ ክርስቲያን ልጆች ለእናንተ ለኃጥአን መድኃኒታችሁ ስለሆነች አክብሯት። በጎ አገልግሎትም ለሚያገለግላት ዋጋውን ትሰጠዋለች። ሳትጠራጠሩ በፍጹም ልቡናችሁ እመኑባት፣ እሷ መድኃኒታችሁ ናትና። በስዕሏም ፊት ስገዱ። ለስዕሏ ያልሰገደ ግን ከቆመበት ቦታ አይጥፋ፣ ስም አጠራሩም አይታወቅ። በሰማይ ያሉ መላእክትም ሁሉ ይሁን ይሁን በእውነት ይደረግ ይበሉ። ለእመቤታችን ስግደት እንዲገባ እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባህሪ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልና ሳይለወጥ ንጉሥ ክርስቶስ ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯ በእኛ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በዚያም ዘመን በየአገሩ ሁሉ ያለ ሕዝብ ይመዘገብ ወይም ይጻፍ ዘንድ ከአውግስጦስ ቄሳር አዋጅ ተነገረ። ይህም የሕዝብ ምዝገባ የተጀመረው በመጀመሪያው ቀሬኔዎስ በሶርያ ሀገር በተሾመ ጊዜ ነበር። ሁሉም ሰው እያንዳንዱ በየሀገሩ ይጻፍ ወይም ይመዘገብ ዘንድ ሲሄድ ዮሴፍም ከዳዊት አገር ከዘመዶቹም ወገን ስለነበረ በናዝሬት አውራጃ ከገሊላ ወደ ይሁዳ ቤተልሔም ወደምትባል ወደ ዳዊት ከተማ ወጣ። እጮኛው ማርያም ጸንሳ ሳለች ከእሱ ጋር አብሮ ይዟት ሂዶ ነበርና በዚያው ሳሉ የመውለጃዋ ጊዜ ደረሰ። በዚያም የበኩር ልጇን ወለደችና አውራ ጣቱን አሰረችው፣ በጨርቅም ጠቅልላ በበረት አስተኛችው። የሚያድሩበት ስፍራ ወይም ቤት አልነበራቸውምና። በዚችም አገር በየተራቸው ሌሊት በመንቃትና በመትጋት መንጋቸውን የሚጠብቁ እረኞች ነበሩ። እነሆ በዚያም ጊዜ የእግዚአብሔር መልአክ መጥቶ በአጠገባቸው ቆመ። የእግዚአብሔርም የጌትነቱ ክብር በላያቸው ላይ ስለበራ ታላቅ ፍርሃት አደረባቸው። መልአኩም አይዟችሁ አትፍሩ፣ እነሆ እኔ ለዓለሙ ሁሉ ታላቅ ደስታ የሚሆን የምሥራች እነግራችኋለሁ አላቸው። እነሆ ዛሬ በዳዊት አገር መድኅን እርሱም ክርስቶስ የተመሰገነ ጌታ ተወልዶላችኋልና ይህም ምልክት ይሆንላችሁ ዘንድ ሕፃኑ አውራ ጣቶቹ በክር ታስረው ሰውነቱን በጨርቅ ተጠቅልሎ በበረት ተኝቶ ታገኙታላችሁ። የሰማይ ሰራዊትም በድንገት ከመልአኩ ጋር መጥተው እንዲህ እያሉ እግዚአብሔርን ያመሰግኑ ነበር። በሰማይ ለእግዚአብሔር ምስጋና፣ በምድርም ሰላም ይሁን፣ ለሰው ልጅ ነጻነቱ ይሰጠው ዘንድ በምድር ላይ እርቅ ተወጥኗልና። መላእክትም ከእረኞች ዘንድ ወደ ሰማይ ባረጉ ጊዜ እረኞች ይህን እግዚአብሔር የገለጸልንን ነገር አይተን እንረዳ ዘንድ ኑ ወደ ቤተልሔም እንሂድ ተባባሉ። ፈጥነውም ሄዱና ማርያምና ዮሴፍን ሕፃኑንም በበረት ተኝቶ አገኙት። ባዩም ጊዜ መላእክት የነገሯቸው ስለዚህ ሕፃን እንደሆነ አወቁ፣ ተረዱ። የሰሙትን ሁሉ እረኞች በነገሯቸው ነገር ተደነቁ። ማርያም ግን ይህንን ነገር ትጠብቀውና በልቧም ታሳድረው ነበር። እረኞችም እንደተነገራቸው ባዩትና በሰሙት ሁሉ በነገሩ እየተደነቁና እግዚአብሔርን በፍጹም ምስጋና እያመሰገኑ ተመለሱ። ልመናዋ ክብሯ የልጇ የወዳጇ ቸርነት በሁላችን ላይ ለዘላለሙ ጸንቶ ይኑር።